ማዳን ስላልተቻለ በቃ ትሙት ግድ የለም እናቷ ሌላ ትወልዳለች ተብዬ ነበር። ሐኪም ነው የምሆነው፣ ሐኪም ሆናለሁ። ፈረንሳይ ሀገር ሐኪም መሆን ካልቻልኩ ሌላ ሀገር ሄጄ ሐኪም ሆናለሁ። ከሴኔጋል በ vacation ፈረንሳይ ሀገር ሄጄ ሰርቼ ገንዘብ አጠራቅሜ መጥቼ ሴኔጋል እማር ነበር። ደግሞ risk ካልተወሰደ ህይወት ውስጥ ምንም አትሻሻልም። እዛ እያለሁ ነው ያን ጊዜ መድኃኒት ተገኘ።
የኤችአይቪ መድኃኒት።
የኤችአይቪ መድኃኒት ተገኘ። እንግዲህ ያን ጊዜ እኛ መታገል ጀመር። ሰው እየሞተ ነው። እንዴት ደሀ ሀገር ሰው እየሞተ ሀብታም ሀገር መድኃኒት ያገኛል? እኔ ለመጀመሪያ ጊዜ እዛ ሲሄድ እንዴት አንድ አፍሪካዊ እኛን ልታስተምር እዚህ መጣች ብለው በጣም ብዙዎቹ አልተስማማም። ግን ህልም ስለነበረኝ ማንም ህልሜን አያቆመውም ብዬ ስለማስብ ታግዬ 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 ነው እዚህ ያደረስኩት።
ውድ የራይዛፕ ቤተሰቦች፣ ዛሬ በራይዛፕ ስቱዲዮ ውስጥ አይደለም ያለነው። ጥሩ ጭውውት ልናደርግ ከስቱዲዮአችን ወጥተናል። የዛሬው እንግዳችን ከ21 ዓመት በላይ በተለያዩ ሀገራት ላይ በኃላፊነት ሲሰሩ የቆዩ ሰው ናቸው። በተለያዩ አህጉራት ከአራት አህጉራት በላይ፣ ከ10 አገሮች ደግሞ በላይ ኃላፊነት ወስደው ሲሰሩ የነበሩ ሰው ናቸው። በዓለም ጤና ድርጅት ቦትስዋና ልዩ ተጠሪ ሆነው፣ በዓለም ጤና ድርጅት የተባበሩት መንግስታት የአፍሪካ ልዩ ተጠሪ ሆነው፣ በዓለም ጤና ድርጅት የኤችአይቪ ኤድስ ምክትል ዳይሬክተር ሆነው አገልግለዋል። የአምሬፍ Director of General ሆነውም አገልግለዋል። የተለያዩ ዓለም አቀፍ ሽልማቶችን እንዲሁ ተሸልመዋል። የሕክምና ባለሙያ፣ የለደግ የ midwifery ኮሌጅ ደግሞ መስራች እና ደግሞ እኔ እንዳውቃቸው ያደረገኝ ትሙት ግድ የለም የሚል መጽሐፍ ደራሲ ናቸው። ዶክተር ትዕግስት ግርማ ይባላሉ። ከእሳቸው ጋር በጣም ቆንጆ ትምህርት፣ ቆንጆ ቆይታ ይኖረናል። ተከታተሉን፣ ታተርፋላችሁ። ዶክተር ትዕግስት እንኳን ስለፈቀዱልን በጣም እናመሰግናለን።
እኔም አመሰግናለሁ። እንግዲህ ሌላ ካስተማረ እንደገና interview ላርግሽ ብለኸኛል። እኔ እንኳን ከአሁን ወዲያ interview አላረግም ብዬ ዘግቼ ነበረ። ግን ወጣቶችን ካስተማረ በጣም ደስ ይለኛል እና ለዚህም ነው መጽሐፉ የተጻፈው።
በጣም ጥሩ። በእውነት በደንብ በደንብ ያስተምራል፣ ወጣቶችንም ያስተምራል። በደንብ የሚነካ ነገር ያለው ነው። አንዲት ሴት ከሀገሯ ወጥታ ሌላ ሀገር ቆይታ እዛው ደግሞ ሀገሯ ሳትመለስ ሌላ ኃላፊነቶች ወስዳ ማንም የምታየው ሰው ሳይኖራት ከዛ ደግሞ ለዚህ መብቃት ህልምን ማሳካት ትልቅ ነገር ነው እና በዚህ በእኛ በራይዛፕ ፕሮግራማችን ደግሞ ምንድን ነው የምናደርገው? አርአያ ሰብ የሆኑ ሰዎችን ወደፊት አውጥተን እንድንማር፣ እኛም እንድንማር፣ እኔ ስለተማርኩበት ነው አንድምና እንደሱ እናደርጋለን። ስለፈቀዱልን አውቃለሁ busy ኖት፣ እንዳሉትም ደግሞ በቃ አይ ካሁን በኋላ እንኳን ይብቃኝ ብለው ነበር። የተለያዩ ሚዲያ ላይም ነበሩ፣ ከመዓዛ ጋርም አርትስ ቲቪ ላይም ነበሩ እና ራይዛፖችን እሺ ስላላችሁን በጣም በጣም እናመሰግኖታለን። ከአንድ ጥያቄ እንጀምር። የለደግ የ midwife ኮሌጅ እና የእርሷ አወላለድ የሚያገናኘው ነገር አለ እና ከእሱ ጋር እስኪ አገናኝተው ስለ ለደግ ደግሞ ይነግሩናል።
እንግዲህ እኔ ለደግ midwifery ኮሌጅን ያቋቋምኩት የብዙ ዓመት ህልሜ ስለነበረ ነው። ይሄ ህልም ደግሞ የመጣው ከኔ አወላለድ አኳኋን ነው። ምክንያቱም እንደ ስወለድ ቀላል ምጥ አልነበረም እና በኦፕሬሽን ነው የተወለድኩት። ከተወለድኩም በኋላ በጣም ታምሜ ስለነበረ፣ ኢንፌክሽን ይዞኝ ስለነበረ፣ ያን ኢንፌክሽን ደግሞ ማዳን ስላልተቻለ በቃ ትሙት ግድ የለም እናቷ ሌላ ትወልዳለች ተብዬ ነበር። ግን እኔ ከዛ ስለዳንኩኝ፣ እኔ ደግሞ የዳንኩበት ምክንያት ቤተሰቦቼ አዲስ አበባ ስለሚኖሩ ገንዘብም ስለነበራቸው እንደሆነ ስለገባኝ፣ በኢትዮጵያ ውስጥ ደግሞ ብዙ ሴቶች በገጠር የሚኖሩ ገንዘብ የሌላቸው እንዳሉ ስለማውቅ እነሱን የማድንበት ነገር ማቋቋም አለብኝ ብዬ ህይወቴን ሙሉ ያን የሰነቅኩት ህልም ነበር። ይኸው ህልሜን ደግሞ በእግዚአብሔር እርዳታ ፈጽሜ ይኸው እነዚህ የምታዩቸውን ልጆች ሁሉ እያስተማርኩ ተመልሰው ሄደው እናቶች በወሊድ እንዳይሞቱና ህፃናት ደግሞ ሲወለዱ እንዳይሞቱ እያደረጉ ነው።
በጣም የሚገርም ነው። ይህ ህልም የተጸነሰበትን ጊዜ ሊያስታውሱት ይችላሉ?
ገና በልጅነቴ ነው። እናቴ ሁል ጊዜ ሐኪም ሁኑ ትለናለች። ምክንያቱም እሷ ነርስ መሆን ፈልጋ ነርስ መሆን አልቻለችም። አባቷ ከ10ኛ ክፍል ላይ ዳሯት። ስለዚህ ሁል ጊዜ ሐኪም ሁኑ፣ ሐኪም ሁኑ ስለምትለን እኔ ሐኪም ሆኜ ሌሎች ልጆች እንደኔ እንዳይሆኑ ማድረግ እፈልጋለሁ ብዬ ገና በልጅነቴ ነው ይሄ ስሜት እና ሁሉ ህይወቴን በሞላ እንደዚህ ቀጥሏል።
የሚገርም ነው።
አዎ። ስለዚህ ሁል ጊዜ አንድ ቀን ተመልሼ ኢትዮጵያ ውስጥ ሴቶችን empower የማደርግበትን መንገድ መፈለግ አለብኝ። ምን እንደሆነ አላውቀውም ነበር፣ ግን ይሄ ሴቶችን፣ የገጠር ሴቶችን ምረዳበት መንገድ እፈልጋለሁ ብዬ ሁል ጊዜ አስብ ነበር። ግን ምን እንደሆነ ያወቅኩት ከጥቂት ዓመታት በኋላ።
በጣም የሚገርም ነው። ደግሞ ወደ ሀገርም የተመለሱት ከ42 ዓመት በኋላ ነው።
አዎ።
ስለዚህ ምናልባት ከእድሜዎት ከግማሹ በላይ ወይም አብዛኛውን የኖሩት ሌላ ሀገር ነው። በአገልግሎትም ብዙ ሰርተዋል እና እስኪ ከሀገር የወጡበትን እስኪ አጋጣሚ ከሱ ደግሞ ጀምረን አንድ ወደኋላ አንድ ወደፊት እያልን እንጨዋወታለን።
ከሀገር የወጣሁት እንግዲህ በሊሴ ገብረ ማርያም ትምህርት ቤት ነው የተማርኩት። ሊሴ ገብረ ማርያም ባካሎሪያ የሚባል ፈተና አለ። እሱን ያለፈ ሁሉ በዛን ጊዜ ወደ ፈተና ወደ ፈረንሳይ ሀገር መሄድ ይችል ነበር እና የፈረንሳይ ሀገር scholarship የነጻ ትምህርት አግኝቼ ነው የሄድኩት እና ሕክምና ለመማር ነበር ፈረንሳይ ሀገር የሄድኩት። እና ፈረንሳይ ሀገር 2 ዓመት ከተማርኩ በኋላ በፈረንሳይ ሀገር system በጣም ትንሽ የውጭ ሀገር ሰው ነው መጨረሻ ድረስ መድረስ የሚችለው። ምክንያቱም የአልጋው ቁጥር ሰባተኛ ዓመት ሲደረስ ያለው አልጋ ቁጥርና ሆስፒታሎች የተወሰኑ ናቸው። ስለዚህ ኮታ አለ። መጀመሪያ የፈተናው ኮታ አለ። ከዛ ደግሞ ለውጭ ሀገር ሰው ኮታ አለ። ስለዚህ ያንን ማለፍ አልቻልኩም እና የጥርስ ሕክምና ስሪ ተባልኩኝ። እኔ ደግሞ የጥርስ ሕክምና መስራት አልፈልግም ነበር። የሄድኩት ሕክምና ሐኪም ለመሆን ነው። እና የጥርስ ሕክምና ካልገባሽ scholarship ሽ ይቆረጣል ተባልኩኝ። የጥርስ ሕክምና በግዴ scholarship ይቆረጣል ብዬ ገባሁ። እዛ አንድ 3 ወር ያህል ተማርኩኝ። ያን 3 ወር በጣም ፈተና ነበር ለእኔ፣ ምክንያቱም የማልወደውን ትምህርት፣ በዛ ላይ ደግሞ ህልሜን እያቋረጡብኝ እንደሆነ በደንብ ይታየኝ ነበር። እኔ የምፈልገው ሐኪም መሆን ነው። እንዴት ተደርጎ ነው ጥርስ ሐኪም መሆን? ጥርስ ሐኪም መሆን አልፈልግም። ግን ለዚህ ለ scholarship ብዬ ለምንድን ነው የማልፈልገውን ነገር የምሆነው ብዬ ከ3 ወር በኋላ በጣም ስላስጠላኝ አንድ ቀን ሁሉን ነገር ወደዛ ወረወርኩና በቃ ሐኪም ነው የምሆነው፣ ሐኪም ሆናለሁ። ፈረንሳይ ሀገር ሐኪም መሆን ካልቻልኩ ሌላ ሀገር ሄጄ ሐኪም ሆናለሁ ብዬ ወሰንኩ። በዚህ ምክንያት scholarship ም ተቆረጠ። ሰርቼ እስከ መጨረሻ ድረስ ተማርኩ።
የሚገርም ነው፣ የሚገርም ነው። መጽሐፎት ላይ ሳይ ፈረንሳይ ሀገር ከሄዱ በኋላ ትንሽ ከባድ ጊዜ አሳልፈዋል አይደለ? ልጅነትም አለ። እስኪ ከሱ ጋር በተገናኘ።
ጊዜው ልዩ ነበር። በእናንተ ጊዜ ኢንተርኔት አለ፣ ኢትዮጵያም ብዙ ነገሮች አሉ። እኛ ግን አንደኛ የቤተሰብ ልጆች ነበር። ከቤት ወጥተን አናውቅም። ቤተሰቦቻችን እንደዚህ አስር አድርገው ነው ያኖሩን እስከ መጨረሻ እና ምንም አናውቅም። አንድ ቀን አውጥተው ዓለም ላይ ለቀቁ። በዛን ጊዜ ኢንተርኔት የለም፣ WhatsApp የለም። በደብዳቤ በ3 ወር፣ በወር፣ በ2 ወር ነው ደብዳቤ የምንገናኘው ከቤተሰቦቻችን እና ምንም አናውቅም። ምንም ማንም ምንም ያሰለጠነን የለም። ስለዚህ ያንን ሁሉ በራሳችን ተቋቁመን ማለፍ ነበረብን። ስለዚህ ይሄ ነው የተፈጠረው ነገር ይሄ ነው። አሁን ቢሆን ምን ችግር አለ?
አይደለ?
ጉግል አደርጋለሁ ሁሉም ነገር። ያኔ ግን ጉግል የለ፣ ምን የለ፣ በራሳችን ሁሉም ነገር ማወቅ ነበረብን። ደግሞ ፈረንሳዮቹም ብዙ አይረዱም። ምክንያቱም የዘር ልዩነት ስለሚያደርጉ ጥቁሮችን ብዙ አይረዱም። ስለዚህ ከባድ ነበር።
የአብሶ አሁን እንደዚህ የዘር ልዩነት መኖሩ ከሀገር ለኢትዮጵያዊ ይሄ ይገባዎት ነበር በዛ ጊዜ?
አይገባኝም ነበር።
አይደለ?
አዎ፣ እኔ እንደ ኢትዮጵያዊ ከማንም እኩል ነኝ ብዬ ነው የማስበው። ስለዚህ እነሱ ሲያደርጉ እኔም ተሳድቤ እኩል እኩል ለእኩል ነበር የምንለያየው እና ምንም አይገባኝም ነበር። ለምንድን ነው እንደ ይህንንስ የሚያደርጉት ብዬ ነበር የማስበው። ግን ያው ከጊዜ በኋላ እንደ ሁሉም ሰው ይገባሃል።
አይደለ? ቀስ እያለ በቃ ለካ እንዲህ ነው።
ቀስ እያለ እንግዲህ ድህነት ነው፣ ምን ይደረግ።
እውነት ነው፣ እውነት ነው። ግን እርስዎ እዚህ በጥሩ ቤተሰብ ነው ያደጉት። ቅድም ያሉት የተረፉት ራሱ እግዜር ብሎም ቢሆን ይችሉ ነበረ። ቤተሰቦት ጥሩ ሊሴም ነው የተማሩት፣ ፈረንሳይም ደግሞ መሄድ የሚችሉ ሆነዋል። ግን እንደዛም ሆኖ እዛ ከተሄደ በኋላ ዘመኑ እንዳሁኑ ስላልነበረ ከቤተሰብ ጋር ቤተሰብ ገንዘብ ይልክ ነበር ወይስ እንዴት ነበር የትምህርቱ ጊዜ?
No፣ ቤተሰብ ገንዘብ አይልክም። በየወሩ scholarship ገንዘብ ይሰጠናል። ትንሽ ገንዘብ 500 የዛ ሀገር ፍራንክ በዛን ጊዜ ብዙ ነበር፣ ይሰጠናል። ሁሉንም ነገር ከፍለን፣ ምግባችንን ገዝተን፣ ሁሉም ነገር አድርገን መኖር ያለብን እኛ ነን። እኛ ግን ራሳችንን አስተዳድረን አናውቅም። ሁል ጊዜ በቤተሰብ ጫንቃ ላይ የኖርን ልጆች ነን። ተሞላቀን ያደግን ልጆች ነን። ስለዚህ እዛ ሄደን ምንም ነገር ማድረግ በጣም ከባድ ነበር ለኛ እና ያ የሚሰጠን ገንዘብ ነው የቆመው። እኔም ሕክምና መስራት አልፈልግም ስል ያ የሚሰጠን በወር የሚሰጠን ገንዘብ ቆመ። ስለዚህ እኔ ሰርቼ ገንዘብ ማግኘት ነበረብኝ። ለመስራት ደግሞ ቀላል አልነበረም። ምክንያቱም ምንም አይነት ትምህርት የለኝም፣ qualification የለኝም። ምን ስራ ነው የምሰራው?
ገና ተማሪ ነበር።
አዎ፣ የመጀመሪያ ስራ ቤት የሆስፒታል ኮሪደር መጥረግ ነበር። እና እኔ በህይወቴ ጠርጌ አላውቅም። እና ያንን ስራ መስራት ለእኔ በጣም በጣም ከባድ ነበር። ግን ግድ ስለሆነ፣ ህልሜን ማሳካት ስላለብኝ ያንንም ስራ ሰርቼ ከዛም ሌላ አይነት ስራ ሰርቼ።
የሚገርም ነው። እነዚህ ሁሉ ሲያደርጉ በዛ ውስጥ እየተማሩ እያደጉ እየመጡ ነበር ማለት ነው። Okay፣ ወደ ሕክምናው ትምህርት እስኪ እንምጣና እስኪ ሕክምናውን ሴኔጋል ነው የተማሩት አይደለ? እስኪ ስለሱ ደግሞ እናውራ።
ሕክምና ትምህርት ለእኔ የምወደው ነገር ነው፣ passion ነው። ግን ሕክምና ትምህርት በጣም ከባድ ነው። ብዙ ጊዜ ያስፈልጋል፣ ብዙ ማጥናት ያስፈልጋል፣ ብዙ ነገር ማድረግ ያስፈልጋል። እኔ ማታ ማታ እሰራለሁ፣ አንዳንዴ ሌሊት እሰራለሁ፣ ቀን ቀን እማራለሁ። Vacation የለኝም። በ vacation ፈረንሳይ ሀገር ሄጄ ሰርቼ ገንዘብ አጠራቅሜ መጥቼ ለትምህርት መማሪያ ነው የማደርገው።
ሴኔጋልም?
አዎ፣ ሴኔጋልም እያለሁ ድሮ የአብርሃም ቤት ነበረ። ሁሉ ሀገር ዓለም ለሁሉም ነበር እና ከሴኔጋል በ vacation ፈረንሳይ ሀገር ሄጄ ሰርቼ ገንዘብ አጠራቅሜ መጥቼ ሴኔጋል እማር ነበር።
እንዴት አገኙት ግን የሴኔጋሉን? እንዴት አወቁ ሴኔጋል መማር እንደሚችሉስ?
እኔ ለዓለም ሁሉ ነው የጻፍኩት። ለዓለም ሁሉ የፈረንሳይ ተናጋሪ ሀገሮች የሕክምና ኮሌጆች ጻፍኩ። ሁለት ሀገሮች ተቀበሉኝ፣ ካናዳና ሴኔጋል። ካናዳ ከመሄዴ በፊት 25 ሺህ ዳላር ያስፈልገኝ ነበር። እኔ 25 ሺህ ዳላር በዛን ጊዜ ኬት ነው የማመጣው?
ከየት ይመጣል?
ቤት ጠርጌ 25 ሺህ ዳላር ማጠራቀም አልችልም። ስለዚህ ይሄ ሴኔጋል ደግሞ ከተመዘገብኩ መሄድ እችል ነበር። ምንም ያለኝን ገንዘብ የሚጠይቀኝ አልነበር። ያን ጊዜ ደግሞ የሴኔጋል ትምህርት ከፈረንሳይ ትምህርት ጋር አንድ ላይ የተያያዘ ነበረ። ያው francophone ሀገርም colony ም ስለነበሩ የተያያዘ ነበር። ስለዚህ በቃ ማንንም ሰው ሳላቅ ሴኔጋል ተነስቼ አንድ ቀን ለትምህርት ሄድኩኝ።
የሚገርም ነው።
ከባድ ነበር።
ከባድ ነው።
በተለይ በዛን ጊዜ።
ቆይ፣ ፈረንሳይም ሲሄዱ ማን ተቀበሉት?
አይ፣ ፈረንሳይ እንኳን ስንሄድ አንድ organization ነበረ። ያንን የእኛን scholarship የሚሰጠው organization፣ እነሱ ተቀብለው ቤት ሰጥተው ምናምን አኖሩ። ከዛ በኋላ ወደ በየ province ኡ በየክፍለ ሀገሩ ስንመደብ ነው በራሳችን የተለቀቀ
የሆናችሁት። ስለዚህ ሴኔጋልስ ማን ነበር የሚቀበሉት?
ማንም፣ መጀመሪያ ላይ ማንም አልነበረም። በኋላ 3 ቀን ከመሄዴ በፊት አንድ የጓደኛዬ ባል የሆነ ሴኔጋላዊ "አንቺ ልጅ አገሬ ዝም ብለሽ ልትሄጂ ነው፣ ማንም የለሽም፣ እንደዚህ እኮ ቀላል አይደለም፣ አፍሪካ ውስጥ እኔ እንግዲህ አላውቅም፣ በአፍሪካ ውስጥ እንዴት እንደሆነ ነገሮች አላውቅም። ስለዚህ እኔ የምፈልገውን ብቻ ስላገኘው ነው የምሄደው። ከዛ እንደዚህ ቀላል አይደለም እና እስቲ ለወንድሜ ልጻፍና ወንድሜ መጥቶ ይቀበልሽ ኤርፖርት አለኝ። ከዛ እኔ በ3 ቀን ደብዳቤ በዛን ጊዜ ይደርሳል ብዬ በህይወቴም በህልሜም አላስብም። አይ ብቻ ጻፈው ግን አይደርስም ብዬ ነበር ያሰብኩት።
እርሶ ሊሄዱት በቃ ወስነዋል፣ ተቆርጧል።
አዎ፣ 3 ቀን የቀረኝ ለመሄድ። ያኔ ነው በቃ አሳሰበው። እንዲህ ሲያየኝ እዛ ያለውን ስለሚያውቅ እቺ ልጅ እንዴት አድርጋ ነው ብቻዋን እንደዚህ? እኔ መሰለኝ በቃ ልክ ስደርስ registration አለኝ፣ ትምህርት ቤት ሄዳለሁ፣ እገባለሁ፣ ከዛ አዳሪ ቤቱም ሆስቴሉም እገባለሁ። በቃ ሁሉ ነገር እንደ ሌላው ሀገር መስሎኛል። አፍሪካ ውስጥ ግን እንደዚህ አይደለም።
እንደሱ አይደለም። ምን ገጠመዎት?
እና ኤርፖርት ስደርስ በጣም መጀመሪያ በጣም ይሞቅ ነበር። እንደዚህ አይነት ሙቀት በህይወቴ አይቼ አላውቅም። እኔ ደግሞ ከፈረንሳይ ሀገር ከብርድ ጊዜ ነው የመጣሁት። ስለዚህ አንድ ሹራብ ነገርም ለብሼ ነበር ምናምን። በጣም በቃ ልክ ባኞ እንትን steam ውስጥ የገባሁ ነው መሰለኝ፣ steam ውስጥ የገባሁ ነው መሰለኝ። እና በዛ መጀመሪያ ገብቼ ልብሴን አውላልቄ እንደገና እንዲህ አድርጌ ለብሼ ከዛ ሳየው ትርምስምስ ነው። በቃ እንዴት ነው እዚህ ደግሞ ይሰርቃሉ ምናምን ተብያለሁ። በአንድ በኩል አንዱን ይዤ፣ በአንድ በኩል አንዱን ይዤ ያችን ያለችኝን ገንዘብ እንዳይሰርቁ በቃ ስጓዝ ሁለት ሰዎች ጠጋ አሉ። መጀመሪያ ላይ ሌቦች መስለውኝ ነበር እና ከዛ ለካ የእግዚአብሔር ታምር ሆኖ ያ ደብዳቤ በ3 ቀን ደርሷል። እና ያ የዛ ልጅ ወንድም ኢትዮጵያዊ አይቶ አያውቅም። እና በዛን ጊዜ እንደዚህ ነበር እና አንድ ኢትዮጵያዊ አይቶ የሚያውቅ ጓደኛውን ይዞ መጥቶ እስቲ ያሳየኝ የትኛዋ ነች ከነዚህ መሀል ኢትዮጵያዊ የምትሆነው ብሎ፣ እቺ መሆን አለባት ኢትዮጵያዊ ብሎ ጠጋ ብለው አንቺ ነሽ ዶሚኒክ የላከሽ ሲሉኝ ያ ደብዳቤ ደርሶ መምጣታቸው ሲገባኝ በጣም በጣም ደስ አለኝ። እና እነሱ ባይኖሩ ኖሮ ያን ቀን በጣም ብዙ ችግር ይገጥመኝ ነበር።
ግን የማይታወቅ ሀገር ነው።
ግን እግዚአብሔር ሁሉን ነገር ያስተካክላል። ልብ ንጹሕ ሆኖ አንድ ነገር ሲደረግ ሁሉ ነገር ይስተካከላል። ስለዚህ በእነሱ እርዳታ ያን ቀን የማድርበትም አይኖረኝም ነበር። ምክንያቱም ሆስቴሉ አይከፈትም፣ እንዲህ በቀላል የሚገባበት አይደለም። ስለዚህ እነሱ ዩኒቨርሲቲ ውስጥ ቤት ቦታ ይዘው ምን አድርገው ሁሉን ነገር አስተካክለው ጠበቁኝ። እግዚአብሔር ይመስገን።
ትምህርቱ ተጀመረ። ከዛ ከባድ ነበረ። ከዛ እዛ ሴኔጋል ኑሮ?
አይደለም። እኔ በእውነት ነው የምልህ የምዕራብ አፍሪካ ሰዎች ፍቅር አስተማሩኝ ማለት ይችላል።
በእውነት? Wow!
በጣም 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 ደግ ሰዎች ናቸው። ሁሉን ነገር የሚያካፍሉ ናቸው። ለምሳሌ ሴኔጋል ውስጥ እስካሁንም በር ክፍት ሆኖ ነው የሚቀመጠው። ምግብ በትልቅ ሳፋ ነው የሚሰራው። የሚበሉት ሩዝ እና vegetable፣ አሳ ምናምን እንደዚህ አይነት ነገር ነው እና በሩ ሁሌ ክፍት ነው። አንድ ምግብ የሚያስፈልገው ሰው ከመጣ መጥቶ እንዲበላ ነው። ስለዚህ የምትጋበዘው ሁል ጊዜ ና ብላ ነው። እኔ ደግሞ በሀገሬ ባህል እንደዚህ አልለመድኩም። ቀለዋጭነት ነው ሰው ቤት በምሳ ሰዓት መሄድ አይደል? አዎ። ስለዚህ ነይ ብይ ሲሉኝ ምን አብሉኝ አልኳቸው እንደ ብዬ አልሄድም ነበር። ግን በዛን ሰዓት ብቻ ነው ሰው የሚገናኘው፣ በምግብ ሰዓት። ስለዚህ ከዛ በኋላ ታክቲክ አገኘሁና በዚህ ቀን እመጣለሁ እላቸዋለሁ። ለእኔ ነው እንጂ ለእነሱ አይደለም። ለእኔ ይጠብቁኛል ብዬ እንደ እሄዳለሁ። ግን እነሱ ሁል ቀን ሰው ይጠብቃሉ። በጣም በጣም እዛ ትምህርት ቤት ውስጥ ራሱ አውቁኝ አላቃቸው እዛ የነበሩት ልጆች ሁሉም የ West Africa ልጆች ናቸው። ያለንን ተካፍለን ሁሉን ነገር አብረን ሆነን እኔ በእውነት ነው የምለው ምዕራብ አፍሪካ ፍቅር አስተማረኝ ማለት ማካፈል፣ ምግብ አብሮ መብላት፣ አብሮ መካፈል፣ በቃ እንደዚህ በጣም ትልቅ ፍቅር ነው ያስተማረኝ።
የሚገርም ነው። በጣም ሌላ መጽሐፎት ላይ አንድ ያየሁት ነገር ነበር። አንድ ሰው scholar እንዲያገኙ ሳያውቆት ያደረገው ነገር አለ አይደለ? እስኪ እሱን ብናነሳ።
እንግዲህ እሱ ገና ብዙ አመት ከተማርኩ ስድስተኛ አመት ስደርስ ነው።
አረ።
ስድስተኛ አመት ላይ ስደርስ አንድ ቀን ይሄ የሚኒስትሮች፣ የአፍሪካ ሚኒስትሮች ስብሰባ ነበር እና እኔ እዛ ውስጥ እንደ አስተርጓሚ ይሰራሉ። እንግሊዘኛና ፈረንሳይኛ ስለማውቅ ከፈረንሳይኛ ወደ እንግሊዘኛ፣ ከእንግሊዘኛ ወደ ፈረንሳይኛ እያስተረጎምኩ፣ ሚኒስትሩ እንግሊዘኛ ስለማይገባቸው በዛን ጊዜ የነበሩት ሚኒስትር አስተረጉማለሁ ለሳቸው። ለዚህ ነው የተቀጠርኩት እዛ። እና ማታ ማታ ነው፣ አይሮፕላን በመጣ ቁጥር ሚኒስትሮች ሲመጡ እዛ ሄጄ እሰራለሁ። የዛ ስብሰባ ነው። ከዛ የኢትዮጵያ ሚኒስትር ሲመጡ ሄጄ በአማርኛ አነጋግሬ ሰላም አልኳቸው። ከዛ እኚህ የውጭ ጉዳይ ሚኒስትር፣ የሴኔጋል ውጭ ጉዳይ ሚኒስትር የነበሩት ሰው "አማርኛም ታውቂያለሽ እንዴ?" አሉኝ። "እኔ እኮ ኢትዮጵያዊ ነኝ" አልኳቸው። እሳቸው የመሰላቸው እኔ የኬፕ ቨርድ ሰው፣ ኬፕ ቨርዴ ሰው ነበር የመሰልኳቸው። እና "የኢትዮጵያዊ ነሽ እንዴ? እዚህ ምን ትሰሪያለሽ?" ሲሉኝ "ተማሪ ነኝ" አልኳቸው። "ምንድን ነው የምትማሪው?" "ሕክምና።" እና ያኔ ዝም ብለው ሄዱ። ገርሟቸዋል። እንዴት ሕክምና እየተማረች እዚህ መጥታ እንደዚህ ትሰራለች ብለው። ከዛ ከሌሊቱ 8 ሰዓት ሌላ አይሮፕላን ይመጣ ነበር። እኔ ያን እንግዲህ አንተኛም፣ ቁጭ ብለን ነው የምናድረው። መጽሐፍ እያነበብኩኝ ቁጭ ብያለሁ፣ ያን አንዳንድ ነገር እየሰራሁ። ከዛ አይሮፕላኑ ከመምጣቱ በፊት ቀድመው መጡ። ቀድመው መጡና "አንቺ ልጅ ግን የሕክምና ትምህርት እየሰራሽ እንዲህ አይነት ስራ እንዴት ይመችሻል?" አሉ። "ምርጫ የለኝም፣ scholarship የለኝም። ስለዚህ ምርጫ የለኝም፣ እየሰራሁ ነው የምማረው" አልኳቸው። "ለመሆኑ ከሴኔጋል መንግስት scholarship ጠይቀሽ ታውቂያለሽ?" አሉ። "አዎ ጠይቄያለሁ፣ ግን ማንም ሰው አልሰጠኝም። እከሌንም እከሌንም አግኝቻለሁ፣ ግን ማንም ሰው አልሰጠኝም።" ብቻ እንደ ተአምር ነው። የካቢኔ secretary ያቸውን ጠሩና "እቺ ልጅ ሰኞ ትመጣለች፣ ለትምህርት ሚኒስቴር፣ ለከፍተኛ ትምህርት ሚኒስቴር ደብዳቤ እንድጽፍላት፣ scholarship እንዲሰጣት" አሉ። እኔ በእውነት ይሄ ይሆናል ብዬ በህይወቴም በምንም አላስብም፣ በህልሜም አላስበውም። እና ዝም ብሎ አንድ ነገር ፈልገው ነው፣ እንዲጫወቱብኝ ነው ብዬ ብቻ አንድ ነገር ሰኞ ሂጂ፣ ምን ቸገረሽ፣ የሚሰጠው የሚሰራውን ታውቂያለሽ ብዬ ሄድኩ። ሰኞ ሲሄድ ያ ደብዳቤ በደንብ ተቀምጦ ተጽፎ በደንብ በክብር ይኸውና ተብሎ ተሰጠኝ ብዬ ተገርሜ፣ አሁን የከፍተኛ ትምህርት ሚኒስቴር ደግሞ ሲሄድ አሁንም እዛም በክብር በቃ ከአሁን ወዲያ የማንኛውም የሴኔጋላዊ የሚያገኘውን scholarship ታገኛለሽ በወር ተብዬ ተመዘገብኩ። እኔ እንደ ታምር ነው ይህንን ያየሁት። ምክንያቱም የትኛው አፍሪካ ሀገር ነው ለሌላ አፍሪካዊ፣ ለሌላ ዜግነት ላለው አፍሪካዊ የትምህርት እድል እንደዚህ የሚሰጥ? የለም። ስለዚህ ይሄ ሆነ። እሳቸው ደግሞ ይህንን አድርገው በቃ ረስተውታል። ከብዙ ዓመት በኋላ እኔም VIP ሆኜ እሳቸውም VIP ሆነው የ airport VIP ውስጥ ተገናኘን። ሳያቸው በጣም ደስ አለኝ እና አሁን ሄጄ እንደገና ማመስገን አለብኝ፣ ምክንያቱም እኔ እዚህ ያደረሱኝ እሳቸው ናቸው ብዬ ሄጄ "ሚኒስተር፣ ታስታውሱኛለህ ወይ? እርሶ እኮ፣ እኔ እኮ በእርሶ ነው እዚህ የደረስኩት" ስላቸው "እኔ አላውቅሽም፣ ምን አድርጌልሻለሁ?" አሉ። "እንደዚህ እንደዚህ አድርገው scholarship ያሰጡኝ እርሶ ነዎት እና በዚህ ምክንያት ነው እኔ ሐኪም የሆንኩት እና እዚህም የደረስኩት" ስላቸው "ለካ አንዳንዱ ጥሩ ነገር እሰራ ነበር" አሉ። እንዲህ የሚያደርግ ሰው አለ እዚህ ዓለም ላይ። ምክንያቱም ሌላው ሁሉ በጥቅም የተያያዘ ነገር ነው የሚያደርገው። እሳቸው ግን ለመርዳት ብቻ ብለው ያደረጉት ነገር ስለሆነ።
በጣም የሚገርም። የመጀመሪያ ስራዎት ምን ነበረ?
መጀመሪያ ስራዬ ቡሩንዲ ውስጥ የአንድ ሆስፒታል ውስጥ የ infectious disease፣ የተላላፊ በሽታ specialist ስለሆንኩኝ እዛ ውስጥ እንደ ተራ ሐኪም መስራት ጀመርኩኝ።
ሕክምና ነበር የሚሰራው?
ሕክምና። Donc እዛ ውስጥ እየሰራሁ እያለሁ በትንሽ ጊዜ ውስጥ የዛ የ internal medicine፣ የውስጥ ሕክምና department ኃላፊ ተባልኩ።
ወዲያው ነው ትንሽ እንደሰራው ሰዎቹ አይተው በቃ አንዳንድ ጊዜ ያስታውቃል አይደል? እና አረጉኝ እና ያንን department እያስተዳደርኩ ያለው ነው የHIV ኤድስ በሽታ የመጣው በአፍሪካ ውስጥ።
እስኪ ስለሱ ይንገሩኝ።
እንግዲህ የመጀመሪያ የHIV ኤድስ በሽታ ሲመጣ እዛ ያው የተላላፊ በሽታ specialist ስለሆንኩኝ ሁሉ በሽተኛ ወደ እኔ ነበር የሚላከው። እኔም የመጀመሪያውን እንትኖች በሽተኞች diagnose ያደረኩት እኔ ነኝ ያወቅኩት።
ከዛ ነው ወደ ዓለም ጤና ድርጅት የተገባው። ዓለም ጤና ድርጅት ሲገቡ ኢትዮጵያውያን ነበሩ እዛ ውስጥ የሚሰሩ ወይስ?
ነበሩ፣ አንድ ሁለት ሶስት ኢትዮጵያውያን ነበሩ። ግን በኢትዮጵያኖቹ ምንም በዚህ በእኔ field አንድም ኢትዮጵያ አልነበረም። በእነሱም ምክንያት አይደለም እዛ የገባሁት። እዛ የገባሁት አንድ ሰው ፈረንሳዊ የሆነ ሰው ቡሩንዲ የHIV በሽተኞችን ሊጎበኝ፣ ያኔ አዲስ ስለነበረ፣ አዲስ ፕሮግራም በዓለም ጤና ጥበቃ ድርጅቱ ስለሚቋቋም መጥቶ ሊጎበኝ ነበር። ያን ቀን የሆስፒታሉ ዳይሬክተር ለሁሉም የቡሩንዲ ተወላጆች ያላችሁን በሽተኛ አታሳዩ ብሎ ሁሉም ደበቁ። ለእኔ ግን አልነገረኝም። Because ቢነግረኝ እምቢ እንደሚል ስለሚያውቅ አልነገረኝም። እኔ ያለውን በሽተኛ ሁሉ አሳይቼ የምንሰራውን ነገር ሁሉ አድርጌ ምን በጣም ሁሉን ነገር ካስረዳው በኋላ ሰውየው እኛ መሀል ያለውን ልዩነት ስላየ እዚህ ለእኔ አምጥቶ ካርዱን "የምትሰሪው ስራ በጣም ጥሩ ነው፣ excellent ነው እና በቃ አንድ ነገር ከፈለግሽ contact አድርጊኝ" ብሎ ካርዱን ሰጠኝ። ያቺ ካርድ ነች እኔን የዓለም ጤና ጥበቃ ድርጅት ያስገባች። እዛ ሀገር ችግር ሲሆንና ሁሉ ነገር ሲዘጋና ያለው መንግስት አይሆንም ሲል በቃ እኔ ሌላ ሀገር መስኔታን እስቲ የዓለም ጤና ጥበቃ ድርጅት መግባት እችል ይሆን? ገና 35 ዓመቴ ነበር ያኔ እና እዛ የሚገባው ሰው ያረጀ ብዙ experience ያለው ሰው ነው። እኔ በጣም ወጣት ነኝና እችል ይሆን ብዬ ለአንድ ለማቀው የቤልጅየም ተወላጅ፣ ድሮ አብረን ሴኔጋል አብረን የሰራነው ሰው ነበርና እሱ በዛን ጊዜ ከዓለም ባንክ ወደ ዓለም ጤና ጥበቃ ድርጅት እየገባ ነበርና እዛ መግባት እችላለሁ እኔ ብዬ ስጽፍለት የHIV ፕሮግራም ወጣት ወጣት ዶክተሮችን እየቀጠረ ነው። አንቺ ደግሞ በHIV ስለጻፍሽ፣ ብዙ ስለጻፍሽ እና ብዙ experience አሁን ስላለሽ ሊቀጥሩሽ ይችላሉ፣ አመልክቻለሁ። ትዝ ሲለኝ ያ ካርዱን የሰጠኝ፣ በጣም ጥሩ ስራ ትሰሪያለሽ ብሎ የሰጠኝ ሰው የዛ deputy director አይደል፣ ምክትል ዳይሬክተር አይደል እንዴ፣ ለምን አልጽፍለትም ብዬ ጻፍኩ። ያኔ ደብዳቤ ነው፣ ወር ይፈጃል፣ 3 ወር ይፈጃል። በወር በ2 ወሩ ተመለሰልኝ። ለአጭር አጭር ኮንትራት ልቀጥርሽ እችላለሁ፣ ግን ለረጅም ጊዜ ምንም promise አላደርግሽም። ያን ጊዜ risk መውሰድ ነበረብኝ። ያንን ስራዬን ለቅቄ ወደ ጄኔቫ እየሄድኩኝ አጭር ስራ ለመስራት ካለምንም ዋስትና፣ እንግዲህ ረጅም ለማድረግ ዋስትና የለም፣ ግን ደግሞ risk ካልተወሰደ ህይወት ውስጥ ምንም አትሻሻልም። ስለዚህ ያንን እንትን ብዬ ስራዬን ለቅቄ እየሄድኩኝ መስራት ጀመርኩ። Almost አንድ አመት እንደዚህ ባጭር ባጭር ከየሀገሩ በየሀገሩ እየሄድኩኝ እንደዚህ ከሰራው በኋላ ነው ተወዳድሬ እንደገና የረጅም ስራ የተሰጠኝ።
በዛው በHIV ውስጥ ወይስ ከዛ ደግሞ የአፍሪካም ዳይሬክተር ወይም ልዩ ተጠሪ ሆነው HIV ኤድስ ላይ ሰርተዋል።
ከዛ ከHIV ኤድስ አንድ ጊዜ ላይ በቃ ነገሮች እንግዲህ አንድ ነገር ላይ ብዙ ጊዜ ከሰራህ ለአዲስ ሰው እድል መስጠት ያስፈልጋል። እድል መስጠት ያስፈልጋል እና እስቲ ደግሞ አዲሶቹ ይግቡና ይስሩ ተብሎ አንተ ወደ ሌላ ትሄዳለህ። ያን ጊዜ የዓለም ጤና ጥበቃ ድርጅት ልዩ ተጠሪ ሆኜ ወደ ቦትስዋና ሄድኩኝ። እኔ መጨረሻ ላይ የአፍሪካ የHIV ኤድስ ፕሮግራም regional adviser ነበርኩኝ እና የአህጉር አማካሪ ነበርኩኝ እና የ46 ሀገሮች ፕላን ሁሉን ነገር ጽፌ ጨርሼ ሁሉን ነገር እነሱን እየረዳሁ ነበር። እንግዲህ ከዚህ ወላ top ላይ ደርሻለሁ፣ በቃ ልውጣ ከዚህ ብዬ ወጥቼ ተሾሜ የቦትስዋና ልዩ ተጠሪ ሆኜ ሄድኩኝ። በፊትም የኔፓል ልዩ ተጠሪ ተብዬ ነበር። ስለዚህ ከዛ ደግሞ የአፍሪካ ልዩ ተጠሪ በ United Nation ኒውዮርክ በዛ ሄድኩኝ። እዛ እያለሁ ነው ያን ጊዜ መድኃኒት ተገኘ።
የኤችአይቪ መድኃኒት።
የኤችአይቪ መድኃኒት ተገኘ። ያደጉ ሀገሮች ያንን መድኃኒት መጠቀም ጀመሩ። ለታዳጊ ሀገሮች ግን ያ መድኃኒት አይገኝም። ምክንያቱም ለአንድ ዓመት 10,000 ብር ዶላር ወይም 15,000 ዶላር ማውጣት ነበረባቸው። ያ መድኃኒት ደግሞ ውድ ነው ይህንን ለማግኘት ለአፍሪካ። ግን ያ መድኃኒት እውነተኛ ዋጋው 150 ዶላር ነው። እንደዛ የሚያስወድደው የነዛ ፋብሪካ company ዎቹ፣ Big Pharma የሚባሉት company፣ እነሱ የሚሰሩበትን research የሚሰሩበትን ዋጋውን ወደ ላይ አድርገው ስለሚሸጡት ለሁሉ መድኃኒት እንደዚህ ነው። እንግዲህ ያን ጊዜ እኛ መታገል ጀመርን። ምክንያቱም ይሄ public health የ emergency እንትን ነው፣ አስቸኳይ ጊዜ ነው። ሰው እየሞተ ነው። እንዴት ደሀ ሀገር ሰው እየሞተ ሀብታም ሀገር መድኃኒት ያገኛል? እኛ መድኃኒቱን በ generic መልክ በህንድ እናሰራና በ150 ዶላር ለአፍሪካ እናመጣለን ብለን መታገል ጀመርን። ያን ጊዜ በዛ በኩል ያሉት ደግሞ ጥቅም የሚያገኙት ፋብሪካዎች እኛን ተቃወሙ። ከና ታግለን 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 መጨረሻ ላይ አሸነፍን። መድኃኒቱ በህንድ ተሰርቶ ያን ጊዜ ነው እኔ የኤችአይቪ ኤድስ ፕሮግራም ምክትል ዳይሬክተር ሆነሽ መተሽ እዚህ ስሪ ተባልኩኝ ከኒውዮርክ።
ከኒውዮርክ።
ከዛ መጥቼ ያም እኔ commit ያረኩበት ነገር፣ ለብዙ ዓመት የታገልኩበት ነገር ስለሆነ መጥቼ ያንን መስራት ነበረብኝ። ሰርተን አሳካን። HIV ኤድስ መድኃኒት በታዳጊ ሀገሮች ገባ። አሁን ልክ እንደ ማንኛውም በሽታ ሆኖ፣ እንደ ደም ግፊት ወይንም እንደ ስኳር በሽታ ሆኖ treat እየተደረገ ይኖራል። ስለዚህ ይሄ ለእኔ በጣም ደስ ከሚሉኝ ነገር፣ ከሰራኋቸው ነገሮች አንዱ፣ በጣም ደስ ከሚሉኝ ነገሮች አንዱ።
ትልቅ ድል ነው። እነዚህ big pharma ዎች ሲቃወሙ መከራከሪያቸው ምን ነበረ? ምንድን ነው የሚከራከሯችሁ እናንተ?
በጋዜጣ ያጽፋሉ። የዓለም ጤና ጥበቃ ድርጅት የማይሆን መድኃኒት ለአፍሪካ ሰጠ እያወቁት ግን ጥቅም
ጥቅም ነው። ሰው ደግሞ ይፈራል እንደዛ ከተጻፈ ያን ነገር ለመውሰድ አይደል?
በቃ ብዙ ችግር አለ። እኛም በዛ በኩል እንትን እናደርጋለን። በኋላ እኛም መታገል ጀመርን፣ እኛም ማጻፍ ጀመርን። እንደዚህ ታግለን ነው። እነሱ lobbyist ይገዛሉ፣ ከመንግስት ጋር እንትን ያደርጋሉ፣ ገንዘብ አላቸው። እኛ ደግሞ ገንዘብ የለንም። ግን በመጨረሻ እውነት አሸነፈ። የአፍሪካ በሽተኞች ዳኑ። ያን ጊዜ እነሱ ድነው prove ሆኑ ለእኛ እና አዎ፣ ማሳያ ሆኑ እና እንዴት አይደለም ሊሉ ይችላል።
ማሳያ።
ያን ጊዜ FDA ይሄ መድኃኒት approve የሚያደርገው በአሜሪካን ሀገር generic መድኃኒትን approve አደረገ አሜሪካ ውስጥ እንዲሰራ።
ለእነሱም ቀላል ሆነላቸው ማለት ነው።
No፣ ለእኛ የሚገዙትን ከዛ እንዲገዙ ነው እንጂ ከህንድ እንዳይገዙ።
Okay፣ እነሱም እንደዛ አደረጉ ማለት ነው። የሚገርም ነው። በጣም የሚገርም ነው። ይሄ ትልቅ ድል ነው።
በጣም።
እስኪ ወደ ኔፓል ደግሞ እንሂድና ኔፓል ላይ መጽሐፉ ላይ ሳይ ነበር እና ትንሽ challenge ኦች ነበሩ አይደለ? የባህል ልዩነት ሊሆን ይችላል። የኔፓል ቋንቋ እንዴት ነበረ?
ኔፓልኛ ነው። እኔ ምንም አይገባኝም፣ ግን ያው የሚሰራው በእንግሊዝኛ ነው። South የምዕራብ ደቡብ ኤዥያ ደግሞ ምዕራብና የምስራቅና ደቡብ ኤዥያ ሰዎች ትንሽ የዘር ልዩነት አለባቸው።
አረ።
ሴት ደግሞ ይንቃሉ። ሴት ይንቃሉ፣ ጥቁር ይንቃሉ።
ኤዥያኖቹ?
አዎ፣ በጣም እሱ ሁሉ ቦታ ይታወቃል። እና እኔ ለመጀመሪያ ጊዜ እዛ ሲሄድ እንዴት አንድ አፍሪካዊ እኛን ልታስተምር እዚህ መጣች ብለው በጣም ብዙዎቹ አልተስማማቸው። እና በየቢሮ እንግዲህ የሄድኩት briefing ትማሪያ ስለ መስተዋወቅ ነው እንግዲህ። ግን እንደገና interview ሆነ። ወንድኖች ናቸው። ስገባለህ እና እንዴት ከአፍሪካ ምን ይዘሽልን መጣሽ? ምን ልታስተምሪን መጣሽ? በንቀት መልክ ይህን ይጠይቀዋል። ትለፈልፋለህ፣ ትለፈልፋለህ፣ ትለፈልፋለህ። ከዛ ሳምንቱ ሲያልቅ ጥያቄው ከዚህ ምንም ደም የለሽም እንዴ ከዚህ ከኛ continent ማለት ጀመሩ። ስሪላንካ ምናምን እንደዚህ አይደለሽም። ኧረ እኔ ንጹህ አፍሪካዊ ነኝ፣ ምንም ነገር የለኝም። በቃ ያኔ የምታውቅ እንደሆነ ሲያውቁ ወደ እነሱ ሊያቀርቡ ይሞከሩ እና ከባድ ነበር። ኔፓልም ስትደርስ መንገድ ላይ ሁሉ ጥቁር ጥቁር እያሉ ይሰድቡሃል።
በእውነት?
አዎ። እኔ ደግሞ ቢጫ ማለት ተምሬ ቢጫ ቢጫ እያልኩ፣ ምክንያቱም ለእኔ ጥቁር በሆን ምንም አያሳፍረኝም። ስለዚህ እና ቢሮም ውስጥ ሰላም አይሉም እና ሰላም ስትላቸው ሰላም አይሉም። ከ6 ወር በኋላ ሁሉም ሰላም የማይሉትን ሰዎች ሁሉ እየጠራሁ ከ6 ወር ጀምሬ ሰላም እላቸዋለሁ። ለምን አትመልሱልኝም? ሰላም አትሉኝም ስላቸው፣ አይ እኛ እኮ አንዳንዴ እኮ ህልም እንደዚህ በቃ የሌላ ነገር እያሰብን ምናምን። አይደለም፣ እናንተ እኔ ጥቁር ስለሆንኩ ከእናንተ በታች ስለምመስላችሁ ንቃችሁኝ ነው። እኔና እናንተ ግን አንድ ነን። ሁለታችንም ከታዳጊ ሀገሮች ነን፣ አንድ ነን፣ ልንቀራረብ ይገባናል ብዬ ከዛ በኋላ ሰላም ማለት ጀመርኩ። ከዛ ደግሞ ቤቴ አንድ ቀን ጋበዝኳቸው ሁሉ። ያው ደግሞ ሲያዩት እንደነሱ አይነት ሰዎች ነን። በቃ መጨረሻ ላይ በጣም ተማሩ፣ በጣም ተማሩና አገሩን ለቅቄ ሲሄድ ዘፈን አወጡልኝ። ዘፈኑ ጉሩዋማ ይባላል። ጉሩዋማ ማለት የእናት አስተማሪ ማለት ነው። እና በእነሱ በእናት አስተማሪ አስተማርሽን ብለው ዘፈን አውጥተው ዘፈኑልኝ። እኔም የሀገራቸውን ልብስ ሳሪ ለብሼ እዛ አብሬ እና ጥሩ ነው። አሁንም ጓደኞች አሉኝ ከዛ የሚመጡ። ያንን ግን እኔ ቢሰማኝና ደፍሬ ይሄንን ነገር ባላረግ በቃ ጣልቻቸው ነበር ለዘላለም የምቀረው። ግን እንደሱ አይደለም። ሰው አለማወቅ ነው፣ አለማወቅ ነው እኮ racism፣ ሌላ እኮ አይደለም። ነጭም ቢሆን እኮ አለማወቅ እኮ ነው። ያንን ደፍረህ ሰብረህ ካሳወቅካቸው፣ አንተ ከነሱ እኩል እንደሆን ካሳያቸው ነገሮች ይለወጣል። ክፉ መሆን አንተ በደረሰብህ ነገር ነው። ለምሳሌ በልጅነትህ አንድ ሰው አንተ ላይ ክፉ ሆኖብህ ከሆን፣ አስተዳደግህ ላይ እንትን የተጎዳኸው ነገር ካለ፣ ወይንም በህይወትህ ውስጥ ኑሮ ካልተስማማ ምን ካልክ ሁሌ negative ነገር ብቻ ነው የምታየው እና ክፉ ትሆናለህ። ያንን ሰው ደግሞ ማየት ያለብን ልክ እንደ
አካል ጉዳተኛ።
እንደሱ ነው፣ አካል ጉዳተኛ ነው። ያንን ሰው እጅህን ሰጠህ ከዛ ከሚሄድበት ጋሪ ላይ ማንሳት አለብህ። በደግነት ነው የምታደርገው። እኔ በዚህ በጣም አምናለሁ። ደግነት ሰውን ይለውጣል። አሁን እስቲ አስበው አንተ፣ አንድ ሰው ሁሌ ክፉ ያደርግብሃል፣ ሁል ጊዜ ክፉ ያደርግብሃል። አንተ ግን እስቲ ሁሌ ደግ ሁንለት። አንደኛ ለአንተ ጥሩ ነው፣ ሁል ጊዜ positive ሆነህ ነው ያለው አንተ። እና ሁሌ ደግ ስታደርግለት መጨረሻ ላይ እንደ ይሄ ሰው ምንድን ነው አይገባውም እንደ እኔ ሁል ቀን ክፉ እየሆንኩበት እሱ ደግ ያደርግልኛል ብሎ ያ ሰው ያስባል፣ ይለወጣል። እና ደግነት ሰውን ይለውጣል። ስለዚህ ለምን ክፉ ትሆናለህ? ክፉ ለሆነ ክፉ መሆን አያስፈልግም። ክፉ ለሆነ አንተ ምክንያቱም ከዛ በላይ ነህ። ክፉ እኮ የምትሆነው ከሱ ስትፎካከር፣ እሱ እንዲህ አድርጎኛል እኔም እንዲህ አድርጎኝ ስትል ነው። እንደዚህ አይነት ከሆን ጥሩ አይደለም። ከዛ በላይ መሆን አለብህ። ከዛ በላይ ሆነ እኔ መጥፎ አላረግም፣ እሱ የፈለገውን ያርግ፣ ታራግፈዋለህ። ግን ያንን ሰው በደግነት ትገለዋለህ እና ያ ሰው ይለወጣል። ብዙ ጊዜ አይቼዋለሁ። ብዙ ጊዜ አይቻለሁ። ያ ሰው በቃ የሚገባበት ነው የሚጠፋው አንተ እንደዚህ ደግ ስትሆንለት። እና ይሄ ደግሞ አንተንም ጥሩ ያደርግሃል ሁል ጊዜ። ግን ይህንን ለማድረግ አንድ አይነት ደረጃ መድረስ አለብህ በአስተሳሰብ። አዎ፣ ምክንያቱም ብዙ ጊዜ የምታስበው ትንሽ ስትሆን ቆይ ይሄን አድርጎኛል፣ እኔም ደግሞ እንደዚህ አደርገዋለሁ፣ ቆይ ምን አባቱ እንደዚህ፣ ይሄማ እንደሱ ሆንክ ማለት ነው። ከሱ በላይ ሆንክ ኮን ግን ይሄ እንደዚህ ያደረገው ራሱ የራሱ ችግር ስላለበት ነው። እስቲ እኔ ጥሩ ልሆንለት። ጥሩ ስሆንለት እኮ ያስባል። ለምንድን ነው እቺ ሰው እኔ ጥሩ ክፉ ስሆንላት ጥሩ የምትሆንልኝ? ስለዚህ ለውጥ።
የሚገርም። ስለዚህ ለክፉ ለሚያደርጉ ሰዎች መዳኛቸው ደግነት ነው ማለት ነው። እነዚህ ዘረኝነት ምናምን ደግሞ ላይ ያሉ ሰዎች አለማወቅ ነው ማለት ነው።
ማስተማር።
ማስተማር ነው።
ማስተማር።
በጣም በጣም የሚገርም ነው። እስኪ የዓለም ጤና ድርጅት ላይ ደግሞ ከፍተኛ ኃላፊነት ነው። አሁን እንደዚህ የአንድ continent ተጠሪ መሆን፣ የአንድ ሀገር ተጠሪ መሆን ትልቅ ስልጣንም ነው እና በዛ ስልጣን ውስጥ ሴትነት አለ፣ ከዛ ደግሞ የ color ኡም ደግሞ አለ። ምን ነበር ጄኔቭ ውስጥም ሊሆን ይችላል የነበሩ ጫናዎች፣ እንዳያድጉም ከፍ እንዳይሉም የሚደረጉ ነገሮች ነበሩ አለ። Politics አለው ብቻ እዛ ውስጥ።
እንደ ማንኛውም ዓለም በፖለቲካ የተሞላች ነው። ዓለሙ ገንዘብ ላላቸው ነው። አሁን እንደምታየው ነው በሁሉም ነገር። ይሄ ነገር የተሰማኝ በዛ አፍሪካ ውስጥ ባለው ጊዜ አይደለም። የአፍሪካ ልዩ ተጠሪ በሆንኩ ጊዜ ይሄ አይሰማህም። ምክንያቱም ለአፍሪካ ነው የምትታገለው፣ አፍሪካዊ ነህ እና ትሰራለህ። ግን ከዓለም ጤና ጥበቃ ድርጅት ዋናው መስሪያ ቤት የኤችአይቪ ምክትል ዳይሬክተር ሆነው ወደ ላይ ለማደግ ስትሞክር ያኔ እንግዲህ ከተቆጣጣሪዎቹ አንዱ ልትሆን ነው ማለት ነው። ያንን ደግሞ የሚቆጣጠሩት ገንዘብ የሚሰጡት ናቸው።
ሀገራት ናቸው።
ገንዘብ ከሌለህ እዛ ውስጥ አትገባም። ስለዚህ ይሄ ነው እኔ ስራውን እየሰራህ አንተ ከላይ ላይ ማንም ምንም የማያውቅ ነጭ መጥቶ ይቀመጥብሃል። ያንን ነው እኔ ተቃውሜ ከዓለም ጤና ጥበቃ ድርጅት ለቅቄ የወጣሁት።
በእንደዚህ በዚሁ fight ነው።
እና ጥሩነቱ ጡረታ በ55 ዓመት ወይንም በ65 ዓመት መውጣት ይቻላል። እኔ ያን ጊዜ 55 ዓመት ወስዶኝ ነበር። ለቀቅኩ። ምክንያቱም እኔ ዘላለም የነጭ አሽከር ሆኜ መቀመጥ አልችልም። ስራውን እየሰራው፣ ስራውን እያወቅኩ፣ ምን እያልኩኝ በየጊዜው እያመጡ ነጭ ከላይ ላይ ሲያስቀምጡብኝ አልሰራም ብዬ ወጣሁ። ጠዋት ለቅቄ ማታ ሌላ ስራ አገኘሁ። የበለጠ ስራ።
የበለጠ ስራ። አሁን እዛ ጋር ወደ እሱ እንመጣለን። ይሄኛው ላይ የዓለም ጤና ድርጅት ላይ ልክ መልቀቂያዎትን ሲያስገቡ የእርሶ ሀገር ኢትዮጵያ በመሆኑ ነው ወይስ አፍሪካዊ በመሆኖት ነው የሁሉ ጫና የነበረው?
አፍሪካዊም ኢትዮጵያ ከአፍሪካዊም power ያለው አለ።
ለዛ ነው South Africa
ገንዘብ ያለው አለ። አሁን ከ South African ቢሆን አንድ አይነት አይደለም። ግን ከኢትዮጵያ ምን ማን ነው ደግሞ የሚደግፍ? ከባድ ነበር እና እንደዚህ ነው። ሁሉም የ international መስሪያ ቤቶች ውስጥ ድጋፍ ያስፈልጋል። ላይ ሀገራዊ ድጋፍ፣ ደግሞ የገንዘብ ያላቸው ሀገሮች ድጋፍ ያስፈልጋል።
ሀገራዊ ድጋፍ ማለት ነው።
እሱ ከሌለህ እስከ አንድ ደረጃ ድረስ ነው የምትሄደው። ከዛ በላይ ግን ድጋፍ ግድ ያስፈልጋል።
ስለዚህ እርስዎ ጣራው ላይ ደርሰው ከዛ በላይ ግን ምናልባት አፍሪካዊ ባይኮን ከዛም በላይ የሚኬድ ነበር። በጣም የሚገርም ነው። ከዛ ደግሞ ወደ ተሻለ ስራ ወደ ኬንያ ደግሞ ይመለሳሉ።
እንግዲህ ጠዋት ከዓለም ጤና ጥበቃ ድርጅት ለቀኩ። እኔ አገሬ ተመልሼ ህልሜን ለማሳካት ነው ሀሳቤ። ግን ማታ አንድ በሌላ አጋጣሚ የማውቀው ይሄ head hunter የሚባሉ አሉ። ትልልቅ ስራዎች እንደዚህ አመልክተህ አይደለም የምታገኘው። ሰዎች አሉ ለዚህ ተቀጥረው ሰው የሚፈልጉ። አዎ፣ እንደዚህ አይነት ነው። እና አንድ የ British head hunter በሌላ አጋጣሚ ያወቅኩት ማታ በ1 ሰዓት ደውሎ እኔ ለአንቺ የሚሆን ስራ አግኝቼልሻለሁ፣ እዛ መግባት አለብሽ አለኝ። ከዓለም ጤና ጥበቃ ድርጅት እንደለቀኩ አያውቅም፣ ማንም አያውቅም፣ እኔ ብቻ ነው የማውቀው። በዛን ቀን ግን እንዲህ ምን ይሄ ሰውዬ ዛሬም እንደዚህ ደውሎ ለምንድን ነው እንደዚህ የሚለኝ? አቀ ከዚህ እንደለቀኩ አይ እኔ ይህንን organization ይህንን ድርጅት አላውቀውም፣ አልፈልግም እና ሌላ ቦታ እፈልጋለሁ አልኩት። No ድርቅ። ከዛ እሺ የሚቸገረኝ አስገባ ስሜን፣ መውጣት እችላለሁ፣ any time ማስወጣት እችላለሁ አልኩና ዝም ብሎ በሳምንቱ telephone interview ብለው ሁለት ሶስት ሰዎች ደወሉልኝ። አንድ ካናዳዊ፣ አንድ ደግሞ የቤኒን ምናምን ሰው፣ ሶስት ሆነው ደወሉልኝ በቴሌፎን። ዝም ብዬ ለፈለፍኩ። ምንም እኔ ቁም ነገርም አልሰጠሁትም። Because እኔ ሀሳቤ ሌላ ነው። አሁን አለፍሽ ተባልኩ። አለፍኩ። Okay ጥሩ። አሁን መተሽ international board ላይ ተፈተኛለሽ ተባልኩ። አሁን ናይሮቢ እኔ የመጣሁት ለመሸርሸር ነው።
ጓደኞቼን አይቼ እመጣለሁ። ምን ቸገረኝ? እና በቃ ይሄ ግን ስራውን interest አደረገኝ። በኋላ መጥቼ interview ሲያደርጉ በልዩ መንገድ ነው ያላቸው። ቀኑን ሙሉ የድርጅቱ ዳይሬክተሮች እየመጡ ስለ ድርጅቱ ይነግሩሃል። እና ቀኑ መጨረሻ ላይ አንተ ድርጅቱን የወደፊት ለወደፊት ምን እንደምታደርገው ነው presentation የምትሰራው። እና እኔ ቀኑን ሙሉ እየመጡ ሲነግሩኝ እንዴ፣ ይህን አይደል እንዴ እኔ መስራት የምፈልገው? ለአፍሪካ መስራትማ ህልሜ አይደለም እንዴ? ህብረተሰብ level መስራት፣ community level መስራት ለእኔ እሱን በጣም የምወደው ነገር አይደለም? ይሄ አይደለም እንዴ ትልቅ እንትን ያለው ለጤና? በቃ ቀኑ እያለፈ ሲሄድ ለዛ ድርጅት መስራት እንደምፈልግ አወቅኩት። መጨረሻ ላይ እንትኔም መጣ። ያንን የማቀርበውን ነገር፣ ለቦርዱ የማቀርበው ነገር በጣም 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 ጥሩ ሆነ እና በደንብ አድርጌ ያቀረብኩት። እንደውም በመጨረሻ ላይ የማርቲን ሉተር ኪንግን quote አድርጌ "Right time to do right thing" የሚለውን፣ እኔም ምናልባት ይሄ ጥሩ ጊዜ ነው ለእኔ መጥቶ ለአፍሪካ ለመስራት ምናምን በሚል ጨረስኩት እና በጣም ቆንጆ ጥሩ ጥሩ አቀራረብ ነበር። እና በቃ immediately ሁሉም unanimously ተስማሙ እኔን ለመውሰድ። ያ ደግሞ የበለጠ ስራ ነበር። አላወቅኩትም ነበር እኔ። በጣም የበለጠ ስራ፣ የበለጠ ደሞዝ፣ የበለጠ position።
Position ኑም ትልቅ ነው። በቃ።
የዓለም እኮ የመጀመሪያዋ የአምሬፍ ሴትና አፍሪካዊት ሆኜ ነው የተመረጥኩት እዛ ቦታ። እና የዓለም ቢሮዎቹን በሞላ lead ማድረግ ነው። እና እስከዛ ጊዜ ድረስ ወንድ ነጭ ነበር እዛ ቦታ ላይ
የሚመራ የነበረው።
በጣም ጥሩ ነበር። ከዛ ወዲያ ይኸው አፍሪካዊ ይመረጣል ሁሌ።
አሁን አፍሪካዊ
አዎ፣ ከኔ በኋላ አፍሪካዊ ሆነ በቃ።
ለምን? የአፍሪካ ጉዳይ ነው ጉዳዩ።
የአፍሪካ ጉዳይ ነው። አምሬፍ ማለት እኮ African Medical Research Foundation፣ አምሬፍ Health Africa ነው። የአፍሪካ ጤና ነው። ግን የህብረተሰብ level ነው የሚሰራው። እሱ ነው ጥሩ የሚያደርገው። Impact አለው፣ ይለውጣል ህብረተሰቦችን በጣም community level ነው በቃ። እና በጣም በጣም ጥሩ ስራ ነው የሚሰራው።
እዛም 5 ዓመት አካባቢ ሰሩ።
5 ዓመት ሰራው። የበለጠ መስራት አልፈለኩም። ምክንያቱም አገሬ እድሜ ሳይገፋ አገሬ ገብቼ ህልሜን ማሳካት ፈልጋለሁ ብዬ ነው ከዛ የወጣሁት።
በጣም የሚገርም ነው። በዚህ በ42 ዓመት ውስጥ ምን ያህል ጊዜ ተመላልሰው ያውቃሉ ወደ ኢትዮጵያ?
ኢትዮጵያ መጀመሪያ ላይ አልመጣም ነበር በደርግ ጊዜ።
ለምን ያህል ጊዜ? ሙሉ?
ለ8 ለ9 ዓመት አልመጣሁም። ከዛ በኋላ በ2 ዓመት በ3 ዓመት እመጣ ነበር። መጨረሻ ላይ ግን በአመት ሶስቴ አራቴ እመጣ።
ኧረ እንትን ህልሙ እየደረሰ ሲመጣ፣ ማለት ሊወለድ ሲደርስ ማለት ነው። የሚገርም ነው። Okay እሺ፣ አሁን ደግሞ ወደ ለደግ midwife ኮሌጅ እንምጣና እንዲህ አሁን አልቆ ሲታይ ቀላል ነው አልቆ ሲታይ የሚመስለው፣ ግን ደግሞ መጽሐፉን ላይም ሲያነሱት ነበርና እስኪ challenge ኦቹ ምን ነበሩ? ይሄ realize እንዲሆን።
በጣም ከባድ ነበር። ለአንድ ኢትዮጵያ ኖሮ ለማያውቅ ሰው፣ ሁሉን ነገር በትክክል መስራት ለሚያውቅ ሰው፣ ወለም ዘለምን የማያውቅ እዚህ መጥቶ ይሄንን ፎቅ መስራት፣ ትምህርት ቤቱን ማቋቋም በጣም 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 ከባድ ነበር። ግን ህልም ስለነበረኝ፣ ማንም ህልሜን አያቆመውም ብዬ ስለማስብ ታግዬ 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 ነው እዚህ ያደረስኩት። ብዙ ብዙ አይነት፣ እንደምታውቀው የሀገራችን ቢሮክራሲ በጣም ከባድ ነው። ሀገራችን ጉቦ ጠያቂ ማአት ነው። በጣም ብዙ ነገር አለው። ስራው በደንብ አይሰራም። ይችን እያንዳንዷን ነገር ራሴ ቆሜ ትክክል እንደምትሰራ ማየት ነበረብኝ። እቺ የምታያት የመሬት ወለል ከእሷ ጀምሮ እስከ ላይ ድረስ ይሄ ነገር በፈለግኩት መሰረት እንዲሰራ በጣም ብዙ ታግያለሁ። ራሴንም እስከ በቃ እንትን እስከ ማለት ድረስ እና ከባድ ነበር፣ ከባድ ነበር። ግን እግዚአብሔር ስለፈቀደ አሳካልኝ። ምክንያቱም ባይሳካ ከባድ ነበር። ገንዘቤን ሁሉ አፍስሼ እዚህ ላይ ባይሳካ በጣም አዝን ነበር። እሱ ስለፈቀደ ተሳካ። ይኸው እነዚህም ልጆች እየመጡ ይማራሉ።
ትልቅ
እና ተመስገን ነው። እነሱን ጨርሰው ከዚህ ማየት በጣም በጣም ያስደስታኛል።
የራስዎት ቆሞ ነው ያሰሩት?
ቆሜ።
ምን ያህል ጊዜ ፈጀቦት?
2 ዓመት። በጣም አጭር ጊዜ ነው። በጣም አጭር ጊዜ ነው።
ግን እኔ እዚህ ስለነበር እኔ አንደኛ ነገር እኔ በጣም ቶሎ ነው የምሰራው። ሁለተኛ ነገር ገንዘቡ ነበረ። ስለዚህ ሁሉን ነገር በራሴ ቆሜ ስላሰራሁት ነው በ2 ዓመት ያለቀው እንጂ አያልቅም።
አይ አያልቅም። ቦታውም ደግሞ ጥሩ ነው። አሁን ደግሞ ህልሞትን አሳክተዋል። ምንድን ነው ከዚህ በላይ ሊያደርጉ የሚያስቡት የሚፈልጉት ነገር ይኖራል?
እንግዲህ ከአሁን ወዲያማ ምን ቀረ ብለህ ነው? ከአሁን ወዲያ እነዚህ ልጆች እንዲማሩ መቀጠል እና ከልጆቼ እና ከልጅ ልጆቼ ጋራ ህይወቴን መጨረሻውን ጊዜ ማሳለፍ ነው። ከአሁን ወዲያ ምን አዲስ ነገር ሊመጣ አይችልም። እንግዲህ እግዚአብሔር የፈቀደው ነው ደግሞ።
የሚገርም፣ አይ ትልቅ ማሳካት ነው። አሁን ልጆቹ ሲያጠኑ ያሉ እንደውም library ውስጥ ነው ያለ ነው አሁን ራሱ እና ከተለያየ ቦታ ላይ ነው መጥተው የሚማሩት። እነሱ ደግሞ ተመልሰው ሌላ እዛ ሄደው ልክ እንደ እርሶ ትሙት ግድ የለም የተባሉ ልጆችን ህይወት መዝራት የሚችሉ ልጆች እየፈጠሩ ነው ያሉት እና ምንድን ነው የሚሰማው?
ይሄ ነው ፕላኔ። እነዚህ ልጆች መማር ብቻ midwife ብቻ መሆን አይደለም። Midwife ሄደው አዎ እዛ ጤና ጣቢያ ውስጥ መስራት ይችላሉ። ግን እዛ ሄደው ደግሞ ሌሎቹን እህቶቻቸውን እንዲመሩ ነው የምፈልገው። ሌሎቹን እህቶቻቸውን በልጅነት እንዳያገቡ፣ የግርዛት እንዳይኖርባቸው፣ ወንዶች እንዳይመቷቸው፣ እንዳይደበድቧቸው፣ violence እንዳያረጉባቸው፣ ማንኛውንም አይነት የሴትን ወደ ታች የሚያደርግ ነገር በነሱ ህብረተሰብ ውስጥ እንዳይደረግ እንዲታገሉ ነው አንዱ ትልቁ ራዕይ። እሱን ደግሞ ያደርጋሉ ብዬ አስባለሁ። ምክንያቱም አእምሯቸው ላይም እንሰራለን። ትምህርት ብቻ አይደለም። በየጊዜው leadership እናስተምራቸዋለን፣ entrepreneurship እናስተምራቸዋለን። እኔ ራሴ ሄጄ በየጊዜው አወራቸዋለሁ ስለ empower እንዲሆኑ። ስለዚህ እነዚህ ሰዎች ሙሉ ሰው ሆነው እንዲሄዱ ነው፣ ሙሉ ሴቶች ሆነው የሴቶች መሪዎች ሆነው እንዲሄዱ ነው የምንፈልገው።
በጣም ትልቅ ትልቅ ድል ነው እና especially አሁን በሌሎች ዓለሞች ላይ ሲኖር ለጥቁርና ጥቁር ሲኮን ሌላ ነገር ነው። መልሶ ደግሞ እዛ ላይ ሴትነትም ደግሞ ተጨምሮ ከባድ ነው አይደለ? እነዚህን ሁሉ overcome አድርጎ እዚህ ደረጃ መድረስ፣ ህልምን ማሳካት ምን አይነት ስሜት ነው ያለው አላውቅም። ምንድን ነው የሚሰማው? እስኪ?
ተመስገን፣ እግዚአብሔርን አመሰግናለሁ። ምክንያቱም ካለሱ ፈቃድ እዚህ አይደረስም እና ንጹህ ልብ ካለህ ደግሞ እና የምትፈልገውን ህልምህ ካለህ ህልምህን ጠንክረህ ከሰራህ እና ታሳካለህ። እኔ እንደሚመስለኝ በንጹህ ህልምህን ህልም አልመህ፣ ትልቅ ህልም አልመህ በጣም ከሰራህ፣ ከታገልክ፣ ማንም ህልሜን አያቆምም ብለህ ከሰራህ ታሸንፋለህ።
ለህልሙ የሚከፈለው መስዋዕትነት መክፈል ከተቻለ ማለት ነው።
አዎ፣ እሱማ ትልቅ መስዋዕትነት አለ። መስዋዕትነት እንግዲህ ለዚህ ድርጅት እኔም በመስዋዕትነት በገንዘብ ከፍያለሁ፣ በጤና ከፍያለሁ፣ በስራ ከፍያለሁ፣ በሁሉ ነገር አድርጌያለሁ። ግን ያንን ማድረግ ያስፈልጋል። መቼም አንድ ህልም ሲኖር ሁሉን ያለህን ሁሉ ካልሰጠህ በግማሽ አይሆንም።
በግማሽ።
ሙሉ አንተን ሰጥተህ ያንን ህልምህን ማሳካት ከፈለግ ታሳካለህ። ካለዛ ግን
በጣም የሚገርም ነው። አሁን የእርስዎን pattern ስናይ ሁልጊዜ ከልጅነትም ጀምሮ መጽሐፎት ላይም ሳይ ነበረ፣ ልጅም ሆነው የቤተሰብ ኃላፊነት ታላቅ ኖት መሰለኝ አደለ? አዎ፣ እሱም አለና መሪ ኖት እና ምናልባት አንዳንዴ መሪነት ይወለዳል ወይም ይገነባል ይሰራል የሚባል ነገር አለ። እርሱ ላይ ምን ሀሳብ አለ?
እኔ አዎ ሁሉም ሰው መሪ መሆን ይችላል ብዬ አስባለሁ። አንዳንዱ ሰው ጋር ቀላል ነው፣ አንዳንዱ ሰው ጋር የበለጠ ሊከብድ ይችላል። ግን ማንም ሰው መሪ ሊሆን ይችላል፣ ሊገነባ ይችላል እዛ ሰው ላይ። እኔ ጋር ግን ለመገንባት በጣም ቀላል ነው። Because born leader የሚባል አለ አይደል? እንደሱ ነኝ እኔ። እኔ ሁሌ መሪ ነኝ፣ ለሁሉም ነገር መሪ ነኝ። ግን ደግሞ ያም የመሪነትም የአብሮህ የተወለደውን ነገር እላዩ ላይ መስራት አለብህ፣ መማር አለብህ። መሪነት ማለት ወደ ላይ መሆን አይደለም፣ እንደምታውቀው እንደ መስራት ነው፣ serve ማድረግ ነው። ያንን የምትመራውን ሰው ለእርሱ መስራት ነው እንጂ ወደ ላይ መንቀባረር አይደለም። ስለዚህ ያንን ማወቅ አለብህ። ትህትናን ማወቅ አለብህ። ከሰውን ወደ ታች ሆነ ከማንም ሰው ጋር መስራት ማወቅ አለብህ። ይሄ እንደዚህ ካረግ እንግዲህ ያኛው የሚወለደው መሪ ላይ ቀላል ነው። ያኛው ደግሞ የሚገነባውም ላይ ከጊዜ ብዛት እዛ ይደረሳል።
አስተዳደግ ላይ ያነሷት ነገር ነበረች። እናቶች ወይም ወላጆች ልጆቻቸውን በተለያየ አይነት ነገር ባያደርጉ በጣም ጥሩ ነው ይላሉ። እስኪ እሱን ነገር መጽሐፉን ላላዩት ሰዎች መጀመሪያ መጽሐፉን እንዲያነቡት እናበረታታለን። ትሙት ግድ የለም ይላል። በጣም ቆንጆ ተደርጎ የተጻፈ ነው። እኔ ስላጓጓኝ በአንድ ቀን የጨረስኩት። በጣም አስተማሪ መጽሐፍ ነው እና እስኪ ስለ ልጅ አስተዳደግ ላይ ያነሷት ባጭሯ አንስተዋት ያለፏት ነበረች እና እሷ ላይ እስኪ ምን ይላሉ?
ልጆችን እኩል ፍቅር መስጠት ያስፈልጋል። በእኩል ደረጃ ማሳደግ ያስፈልጋል። ብዙ ጊዜ አንዱን ለአንዱ እናስበልጥና ይሄ ወንድ ነው፣ ይሄ እንደዚህ ነው፣ ይሄ ብዙ ነገር አለ በኢትዮጵያዊ ባህል እንደምታውቀው። እዚህ ጥሩ አይደለም። ሁሉን እኩል አድርጎ እኩል ፍቅር መስጠት ያስፈልጋል። አለዛ ችግር ይፈጥራል። መታገል ከዛ ነው የሚመጣው። እንግዲህ የእኔ ትግል ከዛ ነው የመጣው። እኔ ከወንድሜ እኩል ለመሆን ብዬ ነው መጀመሪያ ስታገል የነበረው።
እስኪ ስለሱ ትንሽ ይበሉ።
በልጅነት ወንድሜ እሱ የበለጠ ስለነበረ መስሎ ስለምታያቸው ለቤተሰቦቼ ወንድ ነው፣ ቆንጆ ነው፣ ይሄ ሁሉስ ነገር ስላለ more እሱን ወንዶች ላይ focus እናደርጋለን ኢትዮጵያኖች። እና እኔ ደግሞ ያንን ታግዬ በትምህርት፣ በሌላ ነገር፣ በሁሉ ነገር ታግዬ እኔ እበልጣለሁ ብዬ እኔ በለጥኩ።
የሚገርም ነው። በመጨረሻ ዶክተር ትዕግስት ስለ ህልም አንስተዋል። በጣም የሚገርም ነገር ነው። ሰው ህልም ካለው ለዛ መከፈል ያለበትን መስዋዕትነት ከከፈለ ያሳካዋል የሚል ሀሳብ አስበዋል። ህልምን ሊያጨነግፉ የሚችሉ ነገሮች ምንድን ናቸው?
ብዙ ነገሮች አሉ። ምቀኝነት፣ ሌላ ሰው ያንን ሰው እንዲሰራ እንዳይፈልግ ሊያደርገው ይችላል። በራስ አለመተማመን፣ በራስ ላይ ራስህን ካልተማመንክ ትንሽ አንድ ሰው ከተቃወመ ወዲያውኑ ተስፋ ቆርጠህ ትቀራለህ። ግን በራስህ ከተተማመንክ ያንን ታደርጋለህ። Negative መሆን ነው። ብዙ ጊዜ አይ እኔ አይሆንልኝም፣ እኔ ሁሉ ነገር እንደዚህ ነው፣ ምን ሞከርኩት ግን አልሆነም። ብዙ ጊዜ የምትሰማው ነገር ነው። እኛ አካባቢ አይደለም። እኔ የምሰራው ነገር ሁሉ ይሆንልኛል፣ ለምን አይሆንልኝም? እና መስራት አለብኝ። ይሄ ነገር ጥሩ መጥፎ መጥፎውን እየጣልክ ጥሩ ጥሩውን እየያዝክ መሄድ ነው፣ መገንባት፣ ጥሩ ነገሩ ላይ መገንባት ነው። ብዙ ጊዜ ግን እንደዚህ አይደለም። Organized መሆን ያስፈልጋል። ለምሳሌ ዛሬ መጥተህ ምንድን ነው ዛሬ የምሰራው በቀን ውስጥ ብለህ ያንን መጻፍ አለብህ። እና ያንን ዛሬ አንደኛ ይሄን መስራት አለብኝ፣ ሁለተኛ priority መስጠት ያስፈልጋል። ሶስተኛ ነገር opportunity ዎችን grab ማድረግ ያስፈልጋል። Opportunity ዎችን grab ካላደረግክ ያመልጡሃል። ሲመጡ መያዝ አለብህ እና ማየትም አለብህ። የማየት እንትን ማድረግ አለብህ። ወሳኝ መሆን አለብህ። መወሰን አለብህ። ብዙ ሰው መወሰን ያቅተዋል። እኔ ብዙ ጊዜ አሁን አንዳንድ ነገር መወሰን ስፈልግ እጽፋለሁ። ይሄንን ብወስን positive ነገሩ ምንድን ነው? Pros ምንድን ነው? ይሄ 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 ነገር ነው። በዛኛው ደግሞ መጥፎ ነገርም ብዬ የማስበው ምንድን ነው ብዬ እጽፋለሁ፣ እመዝናለሁ። ከዛ በኋላ እወስናለሁ። መወሰን ያስፈልጋል። ወስኖ መሄድ ያስፈልጋል። ወደፊት መሄድ ያስፈልጋል። ሁሌ ወደፊት መሄድ ያስፈልጋል። ግን ሁል ጊዜ እንደዚህ ነው እንደዚህ ነው እያሉ ቁጭ ከተባለ ምንም አይሰራም። በተለይ በእኛ ሀገር situation ምንም አይሰራም። ምክንያቱም ሁሉ ቀን negative ነገር አለ። ያንን negative ነገር ታግሎ መታገል ያስፈልጋል። መታገል፣ መታገል፣ በጣም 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 መታገል ያስፈልጋል። ካልታገልክ የትም አትደርስም። ቀላል አይደለም። ችግር አለ፣ ሁል ጊዜ ችግር ይመጣል። ግን ችግር እስኪያልፍ ያለፋል እንጂ ያልፋል አይደለ? እና ያንን ማወቅ ያስፈልጋል። ያ ችግር ዓለም እንደዚህ እኔ አሁን ይሄንን ሁሉም ነገር ለማድረግ እንደዚህ ቀላል ሆናልኝ አይደለም የሚሄደው፣ አይደለም። ችግር ይመጣል። ያንን ችግር ትታገላለህ፣ ታሳልፋለህ፣ ትቀጥላለህ። አንተ ያ ዓላማህን ግን ያ ችግር ሊያቃውስብህ አይገባም። ያንን መቀጠል አለብህ። ሁል ጊዜ ይሄ ነው ለእኔ፣ እነዚህ ነገሮች በጣም በጣም እንትኖች ናቸው እና እቀጥላለሁ። የእኔን ዓላማ ነው እንጂ የሌላውን አላይም። ሌላው እኔን ሊያቃውስብኝ አይችልም። ሲመጣም በደግነትም በምንም ወደዛ አደርገዋለሁ፣ ግን እታገላለሁ ለዛ ለመድረስ። ይሄን ካረክ ደግሞ በእግዚአብሔር እርዳታ ሁሉ ቦታ ትደርሳለህ። ብቻህን አይደለም፣ ሁል ጊዜ እሱ አለ።
ፈጣሪ አለ። ልክ ነው፣ ልክ ነው። በጣም ጥሩ። የመጨረሻ ደግሞ እስኪ የ Rise Up ተመልካቾች አሉ በመላው ዓለም ያሉ፣ analytics ኡን ስናየው ከ40% በላዩ ከ35 እስከ 40 አካባቢ ያለ እድሜ ነው። ከ25 እስከ 45 አካባቢ ያለ ነው። እስኪ ለነዚህ ሰው ምን ብለው የመጨረሻ መልእክት ያስተላልፋሉ?
እኔ እንደሚመስለኝ እዚህ ሀገር ሰው role model ያስፈልገዋል። Role model ኣቸው ወይ ሰርቆ ወይ በምን በአንድ በማይሆን ነገር አድርጎ እዛ ላይ የደረሰ ሀብታም መሆን የለበትም። ቀላል አይደለም ገንዘብ ማግኘት። አሁን ግን የሚታየው እዚህ ሀገር ብዙ ሰው ገንዘብ ማግኘት በአንድ ጊዜ የሚገኝ ነው የሚመስለው እና ገንዘብም ነው ማግኘትም ነው role model ኡ። እሱ አይደለም። ህልምን ማሳካት ነው። ህልምን ካሳካ እኮ የሚገኘው እኮ እርካታ ከገንዘብ የበለጠ እኮ ነው። እኔ ገንዘቤን ሁሉ አጥፍቼዋለሁ፣ ግን እርካታዬ በገንዘብ የሚገዛ አይደለም። ስለዚህ ሰው እንደዚህም ማሰብ መስራት ማወቅ አለበት። አሁን እዚህ ሳይሰራ ነገሮችን በእንደዚህ እንደዚህ እንደዚህ ምን አድርጎ አጨማልቆ ምን አድርጎ ወዲያው ሀብታም መሆን፣ ወዲያው ስልጣን ማግኘት፣ ወዲያው ይሄ አይደለም ህይወት። ህይወት እንደዚህ አይደለም። በትክክል መሰራት አለበት፣ በጥራት መሰራት አለበት። እንደዚህ ነው ሀገራችንን የምገነባው። አለዛ የማይሆን ነገር ውስጥ ነው የምንወድቀው። ስለዚህ ለእኔ እንደዚህ ነው የማስበው። እንደዚህም በማድረጌ ነው እዚህም የደረስኩት እና በጣም ደስተኛ ነኝ በዚህ ይህን በማሳካቴ። አንዳንድ ሰው ይሄ ላያረካው ይችላል፣ ገንዘብ ሊያረካው ይችላል። የገንዘብ እርካታ ግን በጣም አጭር ነች። ገንዘብ እንድንጠቀምበት እንጂ እንዲጠቀምብን አያስፈልግም። ገንዘብ መጠቀሚያ ነው፣ ለሁሉም ነገር መግዣ ነው፣ ማረጊያ ነው እንጂ ገንዘብ ከተጠቀመብን ተበላሸ፣ ሞራላችን ተበላሸ።
በጣም በጣም ከልብ እናመሰግናለን። ውድ የ Rise Up ቤተሰቦች፣ ዛሬ ከዶክተር ትዕግስት ግርማ ጋር የነበረን ፕሮግራም ይሄን መስሎ ጣፍጦ አልቋል። ከሌላ እንግዳ ጋር ሳምንት ይጠብቁናል። ከልብ እናመሰግናችኋለን። ቸር ሰንብቱ።